እሺ፣ ለወንድማችን ለዲያቆን ሄኖክ እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመኑን እግዚአብሔር አምላካችን ይባርክልን። እንዲሁም ለልጆቻችን ደግሞ የሰሙትን ቃል በስራ ላይ እንዲያውሉ፣ 30፣ 60፣ 100 ፍሬ እንዲያፈሩ፣ እንዲሁም ይህችን ቤተ ክርስቲያን እንዲረከቡ የእግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። እህታችን ለዘማሪት እህታችን፣ ያው እንግዲህ ስሟ ሊጠፋኝ ነው። ዘማሪት ረድኤት፣ እግዚአብሔር አምላክ ዝማሬ መላእክት ያሰማልን። መታየት ከቀረ እንግዲህ ይኸው ነው እና የልደቱንም የጥምቀቱንም አስተባብራ የሚገባውን መዝሙር ጊዜው የፈቀደውን በጣም አሰምታናለች። እግዚአብሔር አምላካችን ይህንን ዝማሬ፣ ይህንን ጸሎት፣ ይህንን ትምህርት ሁሉንም ነገር ተቀብሎ እግዚአብሔር አምላካችን ይህንን ዘመን ያሳጥርልን። ከዚህ በመቀጠል እንግዲህ የምንሄደው ያው እንግዲህ ወደ ዕለቱ የወንጌል አገልግሎት ነው። በአባቶች ነበር የሚያምር የዛሬው ቀን፣ ያው ከመስዋዕት መታዘዝ ይበልጣል ስለሚባል ልታዘዝ ብዬ ነው እዚህ የቆምኩት። እንግዲህ እግዚአብሔር አምላካችን ዓይነ ልቡናችንን እንዲያበራልን፣ ሕሊናችንን እንዲከፍትልን እግዚአብሔር ቅዱስ ፈቃዱ ይሆንልን። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተወለደበት ጊዜ ጀምሮ እንግዲህ ቅበላውን በሙሉ የመገለጥ ጊዜ ነው። ቅድም ወንድማችን ዲያቆን ሄኖክ በሚገባ ገልጾታል። ኤጲፋንያ፣ ኤጲፋንዮስ፣ ኤጲፋንያ፣ አስተርእዮ እንለዋለን እኛ በግዕዝ። እና ይህ መገለጥ ያው በብዙ መንገድ የጌታችን የመድኃኒታችን ኢየሱስ ክርስቶስ ልጅ መሆኑ ተገልጧል። እንደገናም ደግሞ የእግዚአብሔር አንድነቱ፣ ሶስትነቱ፣ ምስጢረ ሥላሴ በሚገባ ተገልጧል በዚህ ወቅት ማለት ነው። እና ይህንን መገለጥ በተለይም በልደቱ ላይ ስንመለከተው ነቢየ እግዚአብሔር ልበ አምላክ ዳዊት ቅድም በዲያቆናቱ ሲሰበክልን እንደሰማነው ናሁ ሰማዕናሁ በኤፍራታ ብሎ አስቀድሞ ያለውን ነገር ወረከብናሁ ውስተ ኦመ ገዳም ብሎ ትንቢት ተናግሮ ነበረ። እና እግዚአብሔር አምላካችን በወደደው በፈቀደው ጊዜ ሱባኤው የተቆጠረው ሱባኤ ሲፈጸም ትንቢቱ ሲደርስ እግዚአብሔር አምላካችን አንድያ ልጁን ያው ልኮ በጣም የክርስትናችን የእኛ የሰዎች በጣም መሰረት የሆነው ይሄ ከልደቱ ጀምሮ ያለው ታሪክ በጣም በሚገባ ልጆቻችንም እኛም ራሳችን አውቀነው ተረድተነው የምንሄደው ነገር ግልጽ እንዲሆንልን የሚያስፈልገው። ምክንያቱም እግዚአብሔር በግልጥ ነው የመጣ፣ በሽሉክታ አልመጣም። እግዚአብሔር በረቂቅ አይደለም የመጣው፣ በግልጥ ነው የመጣ። የእኛን ሥጋ ለብሶ እንደኛ ሰው ሆኖ በምድር ላይ ተመላልሶ ከኃጢአት በስተቀር ሰው ሁሉ የሚሰራው ነገር ሰርቶ ከከፍተኛ ቤተሰብ ወይም ደግሞ እንደው ከፍ ካለ ስመጥር ከሆነው ሀገር ሳይሆን ናዝሬት ከምትባል ከትንሽ አካባቢ፣ በጣም የተናቀች ከምትባለው አካባቢ፣ ከዛች አካባቢ ያደገ ነው። አሁን እኛ የገጠር ከተማ ብለን ትንሽ ከተማ ብለን የምንጠራት እንዲሁም በየአካባቢያችን ካለች በቃ እንደዛች አድርጋችሁ ቁጠሩት እና በዛ ውስጥ ሆኖ ያደገ፣ ለዚያም አይሁዳውያን ይሄ የዮሴፍ ልጅ፣ ይሄ የጸራቢ፣ ይሄ የናዝሬቱ ኢየሱስ እያሉ ሲያጣጥሉት፣ ሲያናንቁት፣ ይሄ እንዴት ክርስቶስ ይሆናል እያሉ ሲሉት የነበሩ ያ ነው ማለት ነው። እና ሁላችንም ይህ ይሁን እንጂ እግዚአብሔር አምላክ ግን ገና ገና ቀደም ብሎ በሕገ ልቡና ለአበው እንዲሁ በሕገ ልቡና አውቀውት ተረድተውት አዳም አባታችን እናታችን ሔዋን በበደል ውስጥ እንኳን ሆነው ይህ የሚገለጠውን ዳዊት ወረከብናሁ ናሁ ሰማዕናሁ ብሎ ሰማነው፣ አየነው፣ አገኘነው ያለውን ጌታ እነሱ በተስፋ ይጠባበቁ ነበር። መቼም በጭንቅ ውስጥ ያለ፣ በእስር ቤት ውስጥ ያለ፣ የሞት ፍርድ እንኳን ተፈርዶበት ምናልባት ይህ አገዛዝ፣ ይህ ዘመን ወይም ደግሞ የአገዛዙ የኃያላኑ ልቡና፣ የአሳሪዎችን ልቡና፣ የፍርድ ቤቱ የዳኞችን ልቡና መልሶልኝ ምናልባት ነፃ ወጣለሁ ብሎ ተስፋ ያደርጋል፣ በእስር ቤት ያለ ማለት ነው። እና የሞት ፍርድ ቢፈረድበት፣ የዕድሜ ልክ እስራት ቢፈረድበት ተስፋ አይቆርጥም። ምክንያቱም ተስፋ ቢቆርጥ እስረኛው በሙሉ አንድ ቀን ማደር አይቻልም። ባለፈው አባታችን ሲያስተምሩ ተስፋ ሰዎች ያለ ተስፋ ምንም ያህል ደቂቃ መቆየት እንደማይችሉ ተምረናል። ስለዚህ አዳምና ሔዋን ለልጆቹ የልጅ ልጆቹ በሙሉ 5500 ዘመንን በምንድን ነው የቆዩት ማለት ነው? ተመችቷቸው ደልቷቸው ሳይሆን በተስፋ ነው የቆዩት ማለት ነው። ይህንን ዘመን እናያለን ብለው እኛ ባናይ የልጅ ልጆቻችን ያያሉ፣ የልጅ ልጆቻችንን ደግሞ ባያዩ እኛ በአጸደ ነፍስ ሆነን ነፃ እንወጣለን ብለው ይህንን ተስፋ ይጠባበቁ ነበር። ከዚያ በኋላ ከሙሴ በኋላ ደግሞ በሕገ ኦሪት ሁሉም ነገር ግልጥ ብሎ በእግዚአብሔር አጋዥነት ተጽፎ እናገኘዋለን። አጠቃላይ በሕገ ወንጌልም ያው የምናየው ነገር ነው እና መጽሐፍ ቅዱስን ስናየው ራሱ ከኦሪት ዘፍጥረት ጀምሮ እስከ ዮሐንስ ራእይ ድረስ በአጠቃላይ እንዲሁ ጠበብ አድርገን ካየነው የእግዚአብሔርን አንድነት፣ ሶስትነት፣ የእግዚአብሔርን መገለጥ፣ ሰው መሆን፣ የሰዎችን ልጆች ድህነት የሚያሳይ ነገር ነው ማለት ነው። ስለዚህ የእግዚአብሔር ቤተሰቦች የእግዚአብሔር መገለጥ፣ የእግዚአብሔር ሰው መሆን እንዲሁም ደግሞ እግዚአብሔር ለእኛ ሲል መውረዱን መወለዱን እንዲገልጥልን የእግዚአብሔር ቅዱስ ፈቃዱ ይሆነልን። እንግዲህ መገለጥ ስንል አንድ ነገር የተሸፈነ፣ የተደበቀ እንዲሁም ደግሞ በጆሮአችን ስንሰማው የነበር ነገር ግልጥ መሆን ያው ግልጥ መሆን ነው እና ጌታችን መድኃኒታችን ኢየሱስ ክርስቶስ ለእረኞች በዛ በሉቃስ ወንጌል ምዕራፍ 2 ቁጥር 15 ላይ ከዚህም በኋላ መላእክት ከእነርሱ ዘንድ ወደ ሰማይ ባረጉ ጊዜ ይላል። መላእክት ወደ ሰማይ ባረጉ ጊዜ ከማን? ከእረኞች ተለይተው አብረው አትፍሩ፣ ተወልዶላችኋል፣ መድኃኒት ነው፣ አትፍሩ ብለው ምልክቱን ሁሉ ከነገሯቸው በኋላ ከእነሱ ተለዩአቸው ማለት ነው። እና ከዚያ በኋላ እነዚያ እረኞች ሰዎች እርስ በርሳቸው እስከ ቤተልሔም እንሂድ፣ እግዚአብሔርም የገለጠልንን ይህንን ነገር እንወቅ ብለው እርስ በርሳቸው ተነጋገሩ። ዛሬ እግዚአብሔር የገለጠልንን ነገር እንወቅ በሚል ነው እንግዲህ እችን ያለችን ጊዜ የምንማማርባት። እግዚአብሔር የገለጠልንን ነገር እንወቅ። እግዚአብሔር የገለጠልንን ነገር፣ እግዚአብሔር የሰጠንን ነገር፣ እግዚአብሔር ያደረገልንን ነገር ስንቶቻችን አውቀናል? አዎ፣ እግዚአብሔር ብዙ ነገር አድርጎልናል። እንደ ቤተሰብ፣ እንደ ራሳችን፣ እንደ አንድ ሰው ሕይወት፣ እንደ ቤተ ክርስቲያን፣ እንደ ሀገር፣ በዓለም ደረጃ አጠቃላይ እንደ ሰው እግዚአብሔር ያደረገልንን ነገር እንወቅ። እንግዲህ እኒህ እረኞች ባለፈው አባታችን እንዳስተማሩ ፍርሃት ነበረባቸው። የሚፈሩት ደግሞ ያው የነበሩበት ሁኔታ አንደኛ ጨለማ ነው፣ ሁለተኛ ከብት እየጠበቁ ናቸው። ብርድ አለ፣ ሜዳ ላይ ነው፣ አጥር የለም፣ ምን የለም እና በዚያን ሰዓት ፍርሃት ነበረባቸው። ግን እግዚአብሔር ሁሉን ነገር ሲያከናውንላቸው መላእክትን ልኮ የእግዚአብሔር ብርሃን በዛ በአካባቢያቸው በራ ነው የሚል እና ያ ብርሃን ከበራ በኋላ ያ የሚፈሩት ነገር በመላእክት ተራዳኢነት አትፍሩ ተብለው እንዳይፈሩ ተደረጉ ማለት ነው። እንዳይፈሩ ሲደረጉ በቁጥር 8 ላይ የምናየው ምንድን ነው የሚለን? በዚያም ሀገር እረኞች ነበሩ፣ ሌሊቱንም ተግተው መንጋቸውን ይጠብቁ ነበር። እነሆ የእግዚአብሔር መልአክ በአጠገባቸው ቆሞ የእግዚአብሔርን ብርሃን በዙሪያቸው አበራ። ታላቅ ፍርሃትን ፈሩ። መልአኩም እንዲህ አላቸው፣ እነሆ ለእናንተ ለሕዝብ ሁሉ ደስታ የሚሆን ታላቅ የምሥራች እንነግራችኋለንና አትፍሩ። እነሆ ዛሬ በዳዊት ከተማ መድኅን ተወልዶላችኋል፣ ይህም ቡሩክ ጌታ ክርስቶስ ነው። ለእናንተም ምልክቱ እንዲህ ነው፣ ሕፃን አውራ ጣቱን ታስሮ በጨርቅ ተጠቅልሎ በበረት ውስጥ ታገኙታላችሁ። እንግዲህ መጀመሪያ ልቡናቸው እንዳይፈራ ብርሃንን የእግዚአብሔር ብርሃን በውስጣቸው በርቷል። እምነት እንዲኖራቸው መጀመሪያ ስራ ተሰርቶባቸዋል እና ከዛ እምነት ከተጨመረላቸው በኋላ፣ ፍርሃታቸው ከራቀላቸው በኋላ ያለውን ነገር መላእክት ማስረዳት ጀመሩ። ያስረዱት ምንድን ነው? እነሆ በዳዊት ከተማ መድኃኒት ተወልዶላችኋል ብለው በመላእክት አንደበት ይህንን ቃል እረኞች ሰሙ እና ይህንን ቃል ሲሰሙ ድንጋጤው እንዳለባቸው ያው እንዳለ ነው፣ ምንም አልለቀቃቸውም። ነገር ግን ይህንን ነገር ከመላእክት አንደበት በሰሙ ጊዜ በውስጣቸው ምን ይመላለስ ነበር? እነሱ ብቻ ሳይሆኑ ይህንን ምስጢር ያዩት እነሱ ብቻ ሳይሆኑ ሌሎችንም ለማሰማት ልቡናቸው በጣም ፍላጎት ነበረው። ምክንያቱም የእግዚአብሔር ጥበብ፣ የእግዚአብሔር ብርሃን በውስጣችን፣ የእግዚአብሔር ፍቅር በውስጣችን ካለ እኛ ብቻ እንብላ፣ እኛ ብቻ እንጥገብ፣ እኛ ብቻ ጥሩ ነገር እናግኝ የሚል አስተሳሰብ ይወገዳል ማለት ነው። ለእኔ ብቻ የሚለው ነገር ሁሉ ይቀራል ማለት ነው። እና ከዛ በኋላ መላእክት ምንድን ነው የነገሯቸው? ምልክት ነግሯቸዋል። ሕፃን አውራ ጣቱን ታስሮ በጨርቅም ተጠቅልሎ በበረት ውስጥ ታገኙታላችሁ። ይህንን ምልክት እኒህ ሰዎች በልቡናቸው አኑረውታል። በደንብ ይመረምሩት ነበር። የእግዚአብሔር ቤተሰቦች፣ ዛሬ እኛ እግዚአብሔር አምላካችን በቤተ ክርስቲያን፣ በሊቃውንት፣ በመምህራን ብዙ ነገር ይነግረናል እና ያን የተነገረንን ነገር እንዲያው ከዚህ ከቤተ ክርስቲያን ስንወጣ ወደ መኪናችን ስንገባ ከልብሳችን ጋር አብሮ የሚቀር ከሆነ የምንማረው ነገር ልብ ካላደረግነው ከንቱ በድንጋይ ላይ ውሃ ማፍሰስ ነው የሚሆነው። ነገር ግን ያ በየዕለቱ የምንማረው ነገር፣ በየጉባኤ የምንሰማው ነገር፣ መጽሐፍ ቅዱስን ገልጠን ስናይ የሚነግረን የእግዚአብሔር ምስጢር ያንን በልቡናችን መጠበቅ ይገባናል። ምክንያቱም እግዚአብሔር የገለጠልንን ነገር ነው ያለው፣ መላእክት አላሉ። እግዚአብሔር መላእክቱን ልኮ ለእነዚህ እረኞች እንደገለጠላቸው እረኞች አምነዋል ማለት ነው። ይህም የእግዚአብሔር ስራ እንደሆነ አምነዋል። ስለዚህ ሁላችንም እግዚአብሔር በአንድም በሌላም በሚነግረን ጊዜ፣ በሚያስተምረን ጊዜ ይህ ነገር ከእግዚአብሔር ነው ብለን ራሳችንን ዝቅ አድርገን በትህትና በንስሐ በእንባ ወደ እግዚአብሔር ማንጋጠጥ፣ እግዚአብሔርን መፈለግ መቻል መጀመር አለብን። እኒህ ሰዎች ምስጢር ከተነገራቸው በኋላ፣ ምልክቱ ከተነገራቸው በኋላ ምንድን ነው ያሉ? እግዚአብሔርም የገለጠልንን ይህንን ነገር እንወቅ አሉ ነው ያሉ። እንወቅ አሉ። የገለጠላቸው ነገር አንደኛ ሕፃን አውራ ጣቱን ታስሮ በጨርቅ ተጠቅልሎ ታገኙታላችሁ ነው። እና ከዚህ በኋላ እነዚህ ሰዎች ይህንን ነገር ከተነገራቸው በኋላ አውርተው አልቀሩም። አውርተው እንሂድ ተባብለው በቀጠሮ ሳይገናኙ አልቀሩም። ቀጠሯቸውን አክብረው ሲሄዱ እንመለከታቸዋለን። እና የጌታ መወለድ ተገለጠላቸው፣ ምልክት ተሰጣቸው፣ የልደቱ ምስጢር ተተረከላቸው። የልደቱ ምስጢር ተተረከላቸው። 14 ላይ ምንድን ነው የሚለን? ክብር ለእግዚአብሔር በሰማያት ሰላምን በምድር ለሰው ልጅም በጎ ፈቃድ ይሁን ብሎ መላእክት ይህንን ነገር ባሉ ጊዜ እነሱም አብረው አሁን እኛ በቅዳሴ ጊዜ ዘወትር ስብሐት ለእግዚአብሔር በሰማያት፣ አሁን እህታችን በዝማሬ ያመሰገነችው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ እና ለእግዚአብሔር ክብር ለእግዚአብሔር በሰማያት ብለው እኒህ እረኞች ከመላእክት ጋር ማመስገንን ተማሩ። ምንን ሲፈልጉ? ያንን የመላእክትን ድምፅ በሰሙ ጊዜ እግዚአብሔር ቃሉን፣ እግዚአብሔር ምልክቱን፣ እግዚአብሔር ያለውን ነገር ሁሉ በመላእክት አማካኝነት ሲሰጣቸው ስብሐት ለእግዚአብሔር በሰማያት ብለው ሰላምን በምድር፣ በምድር ደግሞ ሰላም እንደሚሆን እንዲሁም ደግሞ በጎ ፈቃድ ለሰው ልጅ ሁሉ የሚለውን ይሄንን ተማሩ። ከዚህ በኋላ እረኞች ምንድን ነው ያሉ? እስኪ እግዚአብሔር የገለጠልን ነገር እንወቅ ብለው ከዛ በኋላ ፍርሃቱ ተወግዶላቸዋል። አዎ፣ ምክንያቱም የእግዚአብሔርን ስም ስንጠራ የእግዚአብሔር ክብር ሲገለጥልን ፍርሃት አይኖርም። አዳም በገነት ውስጥ እያለ ሲመላለስ ልብሰ ብርሃኑ ሳይገፈፍ ፍርሃት አልነበረውም። ከዚያ በኋላ ግን ፍርሃት ተጨመረበት። ቃየል ወንድሙን ሳይገድል ፍርሃት አልነበረበትም። ከዛ በኋላ ግን ተቅበዝባዥ ሆነ። እንዲሁም ሌላው ሌላው ይሁዳ ጌታውን ሳይሸጥ ገና በመጀመሪያ የሐዋርያት የበላይ ሆኖ ካጠገብ ሆኖ የገንዘብ የሂሳብ ሹም ተብሎ ገንዘብ ሰብሳቢ ነበር። እስከዚያ ድረስ ምንም ችግር አልነበረበትም። ስጋውን ደሙን ለመቀበል ከእርሱ ጋር አብሮ በማዕድ ለመሳተፍ ምንም አልፈራም ነበር። እንደገና ደግሞ ከእርሱ ከሐዋርያት ጋር ዝቅ ብሎ የትህትና ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ዝቅ ብሎ እግሩን ሲያጥበው ያኔ ፍርሃት አልነበረበትም ይሁዳ። ይሁዳ የፈራ 30ዋን ብር ዋጥ አድርጎ በልቶ ጌታውን ከሸጠ በኋላ ግን ከዛ በኋላ ፍርሃት ተጨመረበት። ስለዚህ የእግዚአብሔር ቤተሰቦች ሁላችንም ቢሆን እግዚአብሔር ይምረኛል አይምረኝም እያልን የምንጠራጠር ሰዎች ካለን ፍርሃታችን እንዲወገድ መጀመሪያ የእግዚአብሔር ክብር ይገለጥልን። መጀመሪያ የልጁ የመድኃኒታችን የኢየሱስ ክርስቶስ ብርሃን በዙሪያችን ይብራ፣ በቤተሰባችን ይብራ፣ በሕይወታችን ይብራ። ቅድሚያ ያ ካልሆነ አሁንም የምንጓዘው በጨለማ ስለሆነ በጣም አስቸጋሪ ነው የሚሆነው። አንድ ጊዜ የበራልን፣ አንድ ጊዜ እግዚአብሔር ክብር የተገለጠልን ካለን ደግሞ ወደኋላ መመለስ የለብንም። ምክንያቱም ቃሉ እንደሚለን እኒህ እረኞች ያ ብርሃን ከተገለጠላቸው በኋላ መላእክት ያን ነገር ከነገሯቸው በኋላ ወደኋላ እንመለስ፣ ወደ ከብቶቻችን እንመለስ አሉ። ምክንያቱም እስከ መጨረሻው ድረስ ያንን ነገር መከታተል ስላለባቸው ማለት ነው። እና ፈጥነው ሄዱ። ማርያምንና ዮሴፍን አገኟቸው። ሕፃኑንም በበረት ውስጥ ተኝቶ አገኙት። ባዩ ጊዜ የነገሯቸው ስለዚህ ሕፃን እንደሆነ አውቀው አወሩ። አዎ፣ አንድ ነገር በመስማት ብቻ ዛሬ አሁን በጣም ዓለማችን እየተወናበደ ያለው በሀገራችን ላይ እውነቱን ለማወቅ ሁላችንም እየባዘን ያለው ትክክለኛ ተናጋሪ ባለመኖር ነው። እኒህ እረኞች ከመላእክት የሰሙትን ቃል እግዚአብሔር ነው የነገረን ያሉ እግዚአብሔር የነገራቸውን ቃል በመስማት ብቻ አላረፉም። በቀጥታ ሄደው ማንን አገኙ? ሕፃኑን፣ እናቱን፣ ዮሴፍን አግኝተዋል። ሁላችንም ቢሆን ጉዟችን ወደኋላ መሆን የለበትም። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር እርፍን ይዞ ወደኋላው የሚያርስ ማን ነው ብሎ ነግሮናል። ወደኋላ መመለስ በጣም ከባድ ነው። ለኖህ ሚስትም አልሆናት፣ ለሎጥ ሚስትም አልሆናት። ለሎጥ ሚስት አባታችን የሎጥ ሚስት ጨው የሆነችው ጨው። አዎ። እና ምንድነው እሷ አትይ የተባለችው ወደኋላ ተመልሳ አይታ ተመልሳ በማየቷ ዛሬ ትናንትና በጣም በንስሐ ውስጥ አልፈን ጻድቅ ቅዱስ እንዲያው በጣም ከኛ በላይ ክርስቲያን የለም ያልን ሰዎች በትንሽ ፈተና ተሰናክለን ወድቀን ከቤታችን የተቀመጥን፣ የእግዚአብሔር ድምፅ የራቀን፣ የእግዚአብሔር ረድኤት በአካባቢያችን በጣም የተለየ ብዙ ክርስቲያኖች ብዙ አማኞች እንኖራለን ተስፋ ቆርጠን። ግን የእግዚአብሔር ቤተሰቦች በዛ በጨለማ ውስጥ የነበሩ አማኞች የነበሩ እረኞች የመላእክትን ድምፅ ሰምተው ከብት እየጠበቁ ነበር እኮ ሜዳ ላይ ከብቶቻቸውን ትተው ቀጥታ ወዴት ነው የሄዱ? መላእክት ወደ ነገሯቸው ምልክት ስለተነገራቸው ያን ምልክት መከታተል ጀመሩ። እና መከታተል ሲጀምሩ ሄደው እመቤታችንን ከልጇ ጋር አገኙ። ዛሬ የእግዚአብሔርን ክብር በውስጣችን ካደረግን ቅዱሳን የምንላቸው ሁሉ ክብር በውስጣችን ይኖራል። ፍቅራቸው በውስጣችን ይኖራል። እነሱን የማየት ብቻ እነሱን በስም ብቻ ማወቅ ብቻ ሳይሆን በግብራቸው በስራቸው ልንከተላቸው ይገባል። ብዙ ጊዜ ይነገራል። እመቤታችን የሁላችንም ምስለ ፍቁር ወልዳ ብለን ሁላችንም የምንሰግድላት በረከቷን ረድኤቷን የምንፈልግ ሁላችንም ቢሆን የእሷን ሕይወት ግን መኖር የቻልን አይደለንም። እሷ ምክንያቱም ፍጹም እውነት በውስጧ አለ፣ ፍጹም በጎነት በውስጧ አለ፣ ፍጹም እግዚአብሔርን መፍራት ትህትና በውስጧ አለ። ስለዚህ እኒህ እረኞች እመቤታችንን ሂደው አግኝተዋታል። ሕፃኑንም በበረት ውስጥ ተጥሎ አግኝተውታል። ስለዚህ የእግዚአብሔር ቤተሰቦች ሁላችንም ቢሆን በንስሐ ውስጥ ስንኖር፣ በክርስትና ዓለም ውስጥ ስንኖር ይህንን እግዚአብሔር የገለጠልንን ነገር ልጁ ኢየሱስ ክርስቶስ ያለንን ትእዛዛቱን በሙሉ መፈጸም መቻል አለብን። ከመላእክት ሲለዩ እኒህ ሰዎች ምንም የሆኑት ነገር የለም። አልተንገዳገዱም፣ ምንም አላሉ። ምክንያቱም እግዚአብሔር በውስጣቸው ክብሩ ተገልጦላቸዋል። ስብሐት ለእግዚአብሔር በሰማያት ብለው እግዚአብሔርን አመስግነውታል ማለት ነው። እግዚአብሔር ለእኛ በዚህ ዘመን ምን የገለጠልን ነገር አለ ብለን ስንል ብዙ ነገር ገልጦልናል። የተወዳቸው የእግዚአብሔር ቤተሰቦች ብዙ ነገር ብዙ ነገር ከብዙ የመጀመሪያው አሁን በዚህ ሰሞን የምናከብረው የመጀመሪያው የልጁ ልደት ነው። የልጁ ልደት ልጁን ራሱን ገልጦልናል። እናም ልጁ ኢየሱስ ክርስቶስ ከተገለጠ በኋላ እንግዲህ በ30 ዓመቱ ጥምቀትን አሁን የምናከብረው ጥምቀት በዛም ላይ ደግሞ አብ የምወደው ልጄ ይህ ነው ይህን ስሙት ብሎ ታላቅ የሆነ ቃል እሱን እንድንሰማ ልጁ በግልጽ እስከ ቃሉ ድረስ እስከ ትእዛዙ ድረስ አስረክቦናል። እንዲሁም መንፈስ ቅዱስ በርግብ አምሳል በነጭ ርግብ አምሳል ከላይ ላይ ሆኖ ሰማያት ተከፍተው ይህ ሁሉ ታይቷል። ይህ ሁሉ እግዚአብሔር አስረክቦናል ማለት ነው። ከዚህ በተረፈ እግዚአብሔር ብዙ ነገር አለ። ትዕግስትን አስተምሮናል፣ ትህትናን አስተምሮናል፣ በእምነት እንዴት መጓዝን አስተምሮናል፣ እንዴት ኃላፊነትን መወጣት እንዳለብን አስተምሮናል። ግን ከሁሉም በላይ ደግሞ እግዚአብሔር ተስፋን በልጁ ነግሮናል ማለት ነው። እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ቆዩ። የተወዳችሁ የእግዚአብሔር ቤተሰቦች እግዚአብሔር ተስፋ ሙሉ በሙሉ በዚህ ምድር ላይ እያለን ስራ እየሰራን ጥሩ ጥሩ ስራዎችን እየሰራን ከኃጢአት ርቀን በንስሐ ውስጥ ሆነን እግዚአብሔርን እያመለክን እንድንቆይ ተነግሮናል። ይህንንም ደግሞ በተስፋ ልጁ ኢየሱስ ክርስቶስ ገልጦልናል ማለት ነው። እልክላችኋለሁ። ማነው የሚልክልን? መንፈስ ቅዱስን። መንፈስ ቅዱስ ዛሬ ቤተክርስቲያን እያስተዳደረ ዛሬ በአጋጣሚ መርዓተ ክርስቶስ ልጃችን በአብ በወልድ በመንፈስ ቅዱስ ስም የተጠመቀችው በማኅፀነ ዮርዳኖስ ከአምላከ መንፈስ ቅዱስ ልጅነትን ያገኘችው ጌታችን መድኃኒታችን ኢየሱስ ክርስቶስ በሰጠው ተስፋ ማለት ነው። እና ይህ ተስፋ ለእኛ በግልጽ ዛሬ እየተጠቀምንበት ያለ ተስፋ ነው ማለት ነው። በፈተና የሚጸና ሰው የተባረከ ነው። ከፈተና በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸው የሕይወት አክሊል ይቀበላልና። እንዲሁም እግዚአብሔር የገለጠልን ይህኛውን መንግስት ይህኛውን ዓለም ብቻ ሳይሆን በዛ በሚመጣው ዓለምም ምን አይነት የክብር አክሊል የክብር ቦታ እንደሚጠብቀን እግዚአብሔር እንግዲህ ቃል ገብቶልናል። ይህንን ገልጦልናል ማለት ነው። እና ያልተገለጠልን ነገር የለም። የያዕቆብ መልእክት ምዕራፍ 1 ቁጥር 12 ላይ ይህንን ቃል ነው የምናገኘው፣ የሕይወት አክሊል ይቀበላልና። እንግዲህ ሁላችንም መቼም ንስሐ የምንገባው የእግዚአብሔርን ልጅነት በቤተ ክርስቲያን ውስጥ የምናገኘው እንደገናም ደግሞ ስጋውን ደሙን የምንቀበለው የዚህን ዓለም ነገር ሽተን አይደለም። የዚህን ዓለም ነገር ፈልገን አይደለም። የዚህን ዓለም ከንቱ ነገር ብንወድ ሌላ ሌላ ነገር በአሁኑ ሰዓት የምናሳልፍበት ብዙ ነገር አለ። ነገር ግን ይህንን የሕይወት አክሊል ስለምንፈልግ ልጁ እንግዲህ መድኃኒታችን ኢየሱስ ክርስቶስ በዛ ንጹሕ የሆነ ቦታ ስላዘጋጀልን ሐዋርያው ያዕቆብ ይህንን ነው የሚለን። ሁለተኛው የእግዚአብሔር ፍቅር ነው የተገለጠልን። የእግዚአብሔር ፍቅር እንዲሁ ስንመለከተው በፈቃደኝነት የተገለጠ ፍቅር አለ። በዛ በዮሐንስ ወንጌል ምዕራፍ 21 ቁጥር 15 ላይ ለሐዋርያው ለቅዱስ ጴጥሮስ ለካህናት አለቃ ተብሎ ለሚጠራው ቤተ ክርስቲያንን በአንተ አለትነት በአንተ መሰረትነት መሰረታታለሁ ተብሎ ቃል የተገባለት፣ እንደገና ደግሞ ሥጋ በመልበሱ ሶስት ጊዜ ፈጣሪውን ክዶ፣ ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን ብሎ ፍቅሩን እንዴት በፈቃደኝነት እሱን መውደድ እንዳለብን እግዚአብሔር ሲገልጥለት እንመለከታለን። እና አንድ ጊዜ ብቻ አይደለም፣ ሶስት ጊዜ ደጋግሞ ሲጠይቀው፣ ከዛም በኋላ ደግሞ በዚህ ዓለም ያሉትን እስከ ምጽአት ድረስ የሚመጡትን ምዕመናንን እንደገና ወጣቶችን ሕፃናትን ሁሉ እንዴት መንከባከብ ቤተክርስቲያን እንዳለባት በጴጥሮስ አማካኝነት እግዚአብሔርን በግድ ሳይሆን ወደነው ወይም ደግሞ ፍቃዳችንን ጠይቆ ይህንን ነገር፣ ምክንያቱም ፈቃድ በዚህ በጴጥሮስ ብቻ ላይ ሳይሆን በብዙ መንገድ ለሰው በጎ ፈቃድ የሚለው ይህንን ነው። በጎ ፈቃድ ጠይቆታል ጴጥሮስን። ጴጥሮስን አዎ ጌታ ሆይ እንደምወድህ አንተ ታውቃለህ ሲለው እንሰማለን። እና ሁላችንም ይህ የእግዚአብሔር ፍቅር ተገልጦልን ከሆነ፣ ይህ የእግዚአብሔር ፍቅር አውቀነው ከሆነ፣ ይህ የእግዚአብሔር ፍቅር በውስጣችን ካለ እንደ ጴጥሮስ እንደምወድህ አንተ ታውቃለህ፣ አዎ የገለጥክልኝ ፍቅር ተገልጦልኝ አውቄዋለሁ ብለን በፍቅሩ እንድንኖር እግዚአብሔር ይርዳን። ሌላው የእግዚአብሔር ፍቅር የተገለጠልን እስከ ቤዛነት ፍቅር ነው። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ስለኛ ያለውን ፍቅር ያስረዳል ይላል ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 5 ቁጥር 8 ላይ። እግዚአብሔር ለእኛ ያለውን ፍቅር የገለጠበት በልጁ ሞት ነው፣ በልጁ መስቀል ነው፣ በልጁ መከራ ነው። እሱን ልኮ የእኛን ሞት እንዲሞት የእኛን ሕመም እንዲሸከም ስላደረገው ይህ በልጁ በኢየሱስ ክርስቶስ የእግዚአብሔር ፍቅር ለእኛ ተገልጦልናል። ስለዚህ አሁን ልደትን ጥምቀትን ስናከብር ይህንን የተገለጠልንን ፍቅር እያሰብን ከሆነ ሁላችንም የእግዚአብሔር ክብር ገብቶናል ማለት ነው። ሌላው ዘላለማዊ ገደብ የለሽ ፍቅር እግዚአብሔር አምላካችን በልጁ ገልጦልናል። ምን ብሎ ነው የገለጠልን? እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። ማቴዎስ 28 ቁጥር 20 ላይ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ብሎ ይህንን ዘላለማዊ የሆነውን ፍቅሩን ለእኛ በልጁ በኢየሱስ ክርስቶስ ገልጦልናል ማለት ነው። እና ምናልባት ቅድም እንዳልኳችሁ እንዲሁ እግዚአብሔር የተለየን የመሰለን ካለን፣ እግዚአብሔር የረሳን እግዚአብሔር የተቆጣን የመሰለን ካለን እግዚአብሔር ከኛ አይለይም፣ እግዚአብሔር አይቆጣም፣ እግዚአብሔር ከኛ አይሸሽም። ሁልጊዜ እግዚአብሔር ከኛ ጋር ነው። ምክንያቱም ቃሉ አይዋሽም፣ አይስትም፣ ዘመንም አይሽረውም። የሚለን ነገር ምንድን ነው? እስከ ዓለም ፍጻሜ ድረስ ሁልጊዜ እኔ ከእናንተ ጋር ነኝ ነው ያለ። እንግዲህ እግዚአብሔር አምላካችን ከእኛ ጋር በዚህ መልኩ የተገለጠልን እግዚአብሔር ጥምቀትን፣ ልደትን በየዓመቱ ትንሣኤን እያለ ስናከብር ይህንን በማሰብ ነው። ይህንን ፍቅሩን በማሰብ ነው። ይህንን ፍቅሩን እግዚአብሔር አምላካችን የገለጠልን በመጀመሪያ ለእርሱ ክብርና ምስጋና ለልጁ ለኢየሱስ ክርስቶስ እንዲሁም ደግሞ ለመንፈስ ቅዱስ ክብርና ምስጋና ይሁን። እንግዲህ እግዚአብሔር የገለጠልንን ነገር እንወቅ በሚል እግዚአብሔር አስተምሮናል፣ መክሮናል። እግዚአብሔር እንግዲህ መያዝ ያለብን ዛሬ በተስፋ እግዚአብሔር ተገልጦልናል። እግዚአብሔር በፍቅር በፈቃደኝነት ፍቅር ተገልጦልናል። እግዚአብሔር እስከ ቤዛነት ባለው ፍቅር ራሱን አሳልፎ እስከ መስጠት ማለት ነው። በዚህ ተገልጦልናል። ሌላው እስከ ዓለም ፍጻሜ ከእናንተ ጋር ነኝ በሚል የማይታበል ሕያው የሆነ ቃሉን ለእግዚአብሔር ለእኛ ገልጦልናል። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ክብርና ምስጋና ይሁን። ይቆየን።